አቶ ዘላለም ብርሃኑ የኢትዮጵያ የእግር ጉዞ አዘጋጆች ማህበር ፕሬዝዳንት፣ ጤና ይስጥልኝ፣ እንደምን አለ?
እግዚአብሔር ይመስገን። እንደምን ናችሁ? እንዴት ዋላችሁ?
ደህና ነን፣ ደህና ነን። አቶ ዘላለም፣ የእግር ጉዞ በተለይ ከቅርብ ዓመታት ወዲህ በማህበር እየሆኑ በ group እየሆኑ ኢትዮጵያ ውስጥ እየተለመደ መጥቷል። በፊት እንኳን ያው የፈረንጆች ስራ አድርገን ነበር የምናየው። አሁን ይኸው ነገር ተጠናክሮ ማህበርም መመስረታችሁን ሰምተናልና እስኪ ስለ ማህበሩ ምስረታ ትንሽ ንገረን። ነገርየው ስፖርትም ቱሪዝምም ያለበት ይመስላል። ማነውስ ያሰባሰባችሁና እውቅና የሰጣችሁ?
የዚህ መነሻ ምክንያታችን ምንድን ነው? የተለያዩ የከተማችንን መፋዘዞችና መዳከሞች አይተው በተለያየ አይነት መልኩ የተለያየ መዳረሻዎችን በመጠቀም ለከተማችን ማህበረሰቦች የእግር ጉዞ የሚያዘጋጁ የተለያዩ አዘጋጆች አሉ። እነሱ የተለያዩ የእግር ጉዞ አዘጋጆች የቀን ደርሶ መልስ፣ የአንድ ቀን አዳር ወይም ደግሞ ከ2 ቀንና ከ3 ቀን በላይ የሚሆኑ የእግር ጉዞዎችን በተለያየ ምክንያት ለተለያየ ዓላማ ያዘጋጃሉ። እነዛ የሚያዘጋጁት ወይም ደግሞ hiking የሚያዘጋጁት ልጆች በሚሄዱባቸው ቦታዎች ላይ የተለያዩ ተግዳሮቶች ያጋጥሟቸዋል። የአካባቢው ማህበረሰብ አለመረዳት ወይም ደግሞ በትራንስፖርትም ይሁን ከመንግስት አካላት ጋር ለማውራት፣ ከ stakeholder ኦች ጋር ደግሞ የተለያዩ ጉዳዮችን ሲፈልጉ ያለመግባባት ነገር የሆነና ወይም ደግሞ በነጠላ እየተሄደ አንደኛው የጠየቀውን ሌላኛው ደግሞ አዘጋጅ እየመጣ እየጠየቀ አንድ አይነት ነገር አንድ ላይ ሰብሰብ ብሎ መጠየቅ እየተቻለ የተለያየ ሰው እየመጣ address ሲያደርግ እናንተንም ለመጥራት፣ እናንተንም ለማግኘት ወይም ደግሞ የምትፈልጉትን ድጋፍም ደግሞ ከኛ እንድታገኙ እንደ ማህበር አንድ ብትሆኑ የተሻለ ነው የሚል አቅጣጫዎች ሰጡን። ከቱሪዝም ሚኒስትር፣ አሁን የአሁኑ የቱሪዝም ሚኒስትር፣ የቀድሞ የቱሪዝም ኢትዮጵያ ግን የአሁኑ የቱሪዝም ሚኒስትር ዴኤታ አቶ ስለሺ ያንን አቅጣጫ ሰጡን። እሱም ለስልጠና ብለው በ Tour Guide Professionals Association ፕሬዚዳንት በአቶ አሸናፊ ጥቆማ የተነሳ አርባ ምንጭ ላይ training ሰጠውን ነበረ ጠርተውን እና ከዛ training ጋር በተገናኘ ይሄንን አቅጣጫ ሲሰጡን እኛ ቀጥታ ወደ እንቅስቃሴው ገባን። የሚያዘጋጁትን አዘጋጆች በሙሉ ይዘን የተወሰኑትን ያው አብረውን participate ለማድረግ ፈቃደኛ የሆኑትን መጀመሪያ በጠራነው ጥሪ መሰረት ፈቃደኛ የሆኑትን ሰዎች በሙሉ ይዘን ከ8 ዓመታት በላይ እስከ 2 ዓመት የ experience ድረስ ያላቸውን ሰዎች የማህበራችን አባል በማድረግ፣ አዘጋጆች አባል በማድረግ ይሄንን የ association በኢፌዴሪ የሲቪል ማህበራት ማደራጃ ማህበር በዛ እውቅናችንን የማህበራችን ምስረታ የኢትዮጵያ Hiking Organizers Association ወይም በአማርኛ የኢትዮጵያ የእግር ጉዞ አዘጋጆች ማህበር በሚል የመሰረትን ሲሆን official launching ኡን ከአዲስ አበባ ባህልና ቱሪዝም ቢሮ፣ ከኦሮሚያ ቱሪዝም ኮሚሽን፣ ከቱሪዝም ሚኒስቴር እና ደግሞ ከተለያዩ የመንግስት አካላት በተለይ ደግሞ ከአዲስ አበባ ፖሊስ ጋር በመደገፍ ከእነሱ ጋር በተያያዘ በእንጦጦ ፓርክ ዋናውን launching ፕሮግራም የቅድመ ምስረታ ወይም ደግሞ official launching በፊት ደግሞ ከአዲስ አበባ ሙዚየም እስከ አዲስ አበባ መዘጋጃ ቤት በተደረገ የእግር ጉዞ ማርሽ ባንዶች በተገኙበት እና የተለያዩ ሰርከስ ትርኢቶች በተካሄዱበት launching ፕሮግራማችንን አድርገናል።
አሁን በማህበሩ ስር ስንት የእግር ጉዞ አዘጋጆች አሉ?
በትንሹ ከ15 በላይ የሚሆኑ አሉ። ከ15 በላይ አዘጋጆች አሉ። እነዚህ 15 የሆኑበት ምክንያትና ደግሞ ከዛም ደግሞ pending ሆነው እንደ መስራች አባል 15ቶቹ አሉ። ከዛ በኋላ ደግሞ ወደ 10 15 የሚሆኑ ደግሞ ተጠባባቂዎች አሉ። ይሄ ተጠባባቂ ማለት ያው close ሆኖ ሳይሆን፣ የተዘጋ ሀሳብ ሳይሆን ምንድን ነው፣ የተጀመሩትን መስመሮች በትክክል ጨርሰን ከዛ በኋላ ሁሉም ይሄ ማንም አዘጋጅ የሚሆን ወይም ደግሞ ቱሪዝም ሚኒስቴር የሚሆን በእኛ በኩል የሚወጡትን requirement ኦች የሚያሟሉ ሰዎች በሙሉ የማህበራችን አባል የሚሆኑበትን ስርዓት እስክንዘረጋ ድረስ ለጊዜው አሁን 15 አባላት አሉ ከምንላቸው ከዚህ ከአንጋፋዎቹ ጀምሮ እስከ ታች አሁን ያው እንግዲህ 2 አመት የነበሩት 3 አመት 4 አመት እየሆኑ መጥተዋል። ከፍ እያለ መጥቷል ማለት ነው። ስለዚህ 15 የሚሆኑት በትንሹ አሉ።
እንግዲህ አቶ ዘላለም፣ አንተም እንደምታውቀው ከዚህ ከጸጥታው ጋር በተያያዘ ወደ ኢትዮጵያ ለጉብኝት የሚመጡ ጎብኚዎች ብዙ የሉም። የሀገር ቤት ቱሪዝሙም ያን ያህል እንደው የሚወራለት አይደለም፣ የተፋዘዘ ነው። አሁን የዚህ የእግር ጉዞ ከተጀመረ በኋላ መነቃቃቶች አሉ። ምን አይነት አስተዋጽኦስ እያበረከተ ነው ብላችሁ ታስባላችሁ?
አዎ፣ ትልቅ መነቃቃት አለ። እውነት ለመናገር በተለይ በተለይ ከኮቪድ በኋላ ትልቅ መነቃቃቶች ፈጥረዋል። ለምን? ኮቪድ እያለ ብዙ ሰው ቤቱ pandemic ላይ ስለነበር ቤቱ ቁጭ ብሎ ምን ብሎ social media ነው የሚያየው ምናምን፣ እና እነዚህን ያው እኛ እንኳን በምናደርጋቸው እንቅስቃሴዎች ላይ post ስናደርግ ምን ስንል ያው ከዚህ ሀሳብ ወይም ደግሞ ከ pandemic ኩ ወጥቶ relief የሚያገኝበት የሚንቀሳቀስበትን ነገር ይፈልግ ነበር። ስለዚህ ከዛ አንጻር ብዙ ሰው ተነስቶ መንቀሳቀስን ጀምሯል። ከዛም በፊት በነበረው ደግሞ ብናይም አሁንም ካለውም ጋር እንደው የተሻለ ሰውን awareness ፈጠረለት እንጂ ቀድሞም የነበረው ነገር ምን አለን፣ አካባቢው ጋር ስንሄድ ከአካባቢው ማህበረሰብ የምንገዛቸው፣ ከእነሱ የምንጠቀማቸው ምግቦች፣ መጠጦች፣ አልባሳት፣ የተለያዩ የእጅ ስራዎች አሉ። እኛ ደግሞ ይዘንላቸው የምንሄዳቸው የተለያዩ የሚፈልጓቸው መርጃ መሳሪያዎች አሉ። ለምሳሌ ትምህርት ቤት ሊጀመር አካባቢ ከሆነ ለተማሪዎቻቸው ልብስም ሊሆን ይችላል፣ መጽሐፎች፣ የተለያዩ እርዳታዎች እናደርግላቸዋለን። ከዛ በየቦታው ያሉ ደግሞ መረዳት የሚፈልጉ ትምህርት ቤቶች አሉ፣ እነሱ እንረዳለን። የአካባቢው ማህበረሰብ ለእኛ እንግዳ እንዳንሆንበት ወይም ደግሞ ግራ እንዳይገባው ከእነሱ ጋር የምንግባባባቸው፣ ከቱሪዝም ነገር አንጻር የምንግባባባቸው መግባቢያዎች አሉ። እነሱ እኛ ይሄን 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 ያህል እንግዳ ይዘን እንመጣለን፣ በእንደዚህ ተዘጋጅታችሁ ጠብቁን ስንላቸው ተዘጋጅተው ይጠብቁናል። እኛም ይዘንም ብንሄድ እነሱም ተዘጋጅተው ቢጠብቁን ከነሱ ከማህበረሰቡ ጋር በተግባባ መልኩ ለማድረግ፣ ተጠቃሚ ለማድረግም community based የምንለው የቱሪዝም ሴክተር አለ። Community based በሆነ መልኩ፣ ማህበረሰብ ጠቀም በሆነ መልኩ ለማድረግ ነው የምንሞክረው። እነሱም ደስተኛ ሆነው ይቀበሉናል። ባህሎቻቸውን ያሳዩናል፣ ምግቦቻቸውን ይሰጡናል። አንድ ቦታ ስንሄድ ተፈጥሮ፣ ባህል፣ ታሪክ እነዚህ ነገሮች በሙሉ አሉበት አንድ ቦታ ላይ። አንዱ ባይኖር አንዱ፣ አንዱ ባይኖር አንዱ እየተተካካ ስላለበት ያንን ሁሉ ስለሆነ ከዚህ እንቅስቃሴ ጋር የምናገኘው ማህበረሰቡ ደስተኛ ሆኖ ይቀበለናል። እኛም ደግሞ በተቻለን አቅም ከእነሱ ጋር አብሮን ሊያሰራ ሊያዛልቀን የሚችለንን ነገር እያደረግን እንሄዳለን። አንዳንድ ክፍተቶች በማየታችንም የተነሳ ነው እነዚህን አይነት የማህበረሰብን norm ወይም ደግሞ ስርዓቶች የሚጥሱ፣ አዘጋጅ ነን እያሉ የማይሆኑ የማይሆኑ ስነ ምግባሮች የሚያደርጉ ወቀሳዎች ሲመጡብን አንዱ association ኣችን እንድንመሰረት ምክንያት የሆነን አንዱ ነገር ይሄ ነው። Because ማህበረሰቡን የማናከብረው ወይም ደግሞ የሚያቀርብልን ነገር አክብረን የማንቀበል፣ አድርጉ የሚለንን የማናደርግ ከሆነ ከነገ ወዲያ ሌላውም ማዘጋጅ ሲሄድ የማይሆን ነገር ስለሚፈጠር ከዛ አንጻር ስርዓትም ለማስያዝ የተሻለ ነው። ለምን domestic tour ኡ ፍዝዝ ያለ ነው። ስለዚህ አንዱ ማንቂያ መንገድ ነው ብለው ያስባሉ የቱሪዝም መስሪያ ቤቶች።
የዚህ የእግር ጉዞ hiking ሲባል እንግዲህ ለአንድ ቀን ወይም ለአዳር ጉዞ ሲደረግ እናያለን። ሌላም ይሄ trekking የሚሉትም ነገር አለ መሰለኝ ረጅም ጊዜ የሚወስድና እንዴት ነው እስቲ hiking የሚባለው የዚህ የእግር ጉዞና ይሄንኛውን ደግሞ trekking የሚባለው ልዩነት አላቸው ወይንስ ተመሳሳይ ነገር ነው?
በሚገርም ሁኔታ እኛ ሀገር በተለይ በገጠሩ ክፍል trekking በተለይ በጣም የተለመደ። Trekking ማለት በእግር ጉዞ ረዥም መንገድ መሄድ ነው። በእግር ረዥም መንገድ መሄድ ነው። እሱ መንገድ ግን በብዛት ተራራ፣ ዳገት፣ ቁልቁለት ምናምን በብዛት አይኖርበትም። ግን የረዥም የእግር ጉዞ ሊሆን ይችላል። ለምሳሌ ከሆነ ቦታ ከባህር ዳር ወይ ተነስተው ላሊበላ ለንግስ ሊሆን ይችላል፣ ወይ ወደ ግሸን ሊሆን ይችላል የሚሄዱ፣ ወይ ደግሞ አንድ ሰውዬ ጎረቤቴ ጋር እንደው ጸበል ጠርቶኛል ወይም ደግሞ እንደው ለቅሶ ሆኗል ብሎ በእግር የ4 ሰዓት የ5 ሰዓት መንገድ ሊሄድ ይችላል። እዚሁ አዲስ አበባ ውስጥም ደግሞ በተወሰነ መልኩ ከአንድ ቦታ ወደ አንድ ቦታ የረዥም የእግር ጉዞ እንዲሁ ዝም ብሎ በልማድ የሚያደርግ ብዙ ሰው አለ። ነገር ግን trekking ን ስናይ trekking ማለት ተራራና face ማድረግ ወይም ደግሞ አዲስን route ን ደግሞ ከመፈለግም አንጻር የሚደረግ ነው። ስለዚህ challenge ኦች አሉት ማለት ነው። ውጣ ውረዶች፣ ከባባድ ውጣ ውረዶች አሉ። ትልልቅ ተራራዎች አሉት። Really in the hiking hike የሚያስብለው ከፍተኛን ቦታ መውጣት ስለሆነ hiking ማለት የምንለው ከፍ ያለውን ቦታ በተቻለ አቅምና አቅምን ባገናዘበ መልኩ የምናደርጋቸው challenge ኦች ናቸው። ለምሳሌ በዓለማችን ትልልቅ ከሆኑ ተራራዎች መካከል እነ ኪሊማንጃሮ፣ እነ ኤቨረስትን፣ እኛም ሀገር ደግሞ ራስ ዳሽንን ብንጠራ trek አደረገ አንልም። ተራራውን ስለወጣ ያን ተራራ ሲወጣ hike አደረገ ወይም ደግሞ ከፍተኛውን ቦታ በእግር challenge የሆነውን ቦታ ተቋቁሞ weather ኡን ከዛ ደግሞ የራሱን temperature ካለው ከእንስሳቱም ከምኑም ጋር እየጎበኘ ምን እያለ ያንን ሲወጣ hike አደረገ እንላለን። Trek አደረገ ስንል ግን under normal condition የረዥም መንገድ የረዥም ቀንም ሊሆን ይችላል። ያንን የተመቻቸ ወይም ደግሞ ፈለግ የወጣለትን መንገድ ሊሆን ይችላል የሚሄደው ማለት ነው trekking።
በጣም ጥሩ። የመጨረሻ ጥያቄ የአቶ ዘላለም፣ እንደው በአዲስ አበባ በቅርብ ርቀት በረፍት ቀናት እሑድና ቅዳሜ ወጣ ብሎ አየት አድርጎ ለመመለስ የሚያስችሉ የሚጎበኙ ቦታዎች አሉ ወይ? የሚታዩ ቦታዎች፣ ዋጋቸውስ በእነዚህ በማህበራቱ በኩል በእግር ጉዞ አዘጋጆች ማህበራት በኩል ሲኬድ ውድ አይደለም ወይ? እንደው ለሁሉም አማካይ ነው ማለት ይቻላል ወይ? እስቲ ሀሳብህን ስጠን እዚህ ላይ።
አዎ፣ አሁን ከቅርብ ጊዜ ወዲህ ያው በተወሰነ መልኩ የተጋነኑ ነገሮች ብናይም ግን በተለይ በእኛ አዘጋጆች በሙሉ በተቻለ አቅም ቱሪዝም ምን ብለን እናስባለን ወይም ደግሞ hiking experience እናደርጋለን ስንል local community ያለውን ነገር የምንጠቀም፣ ከዛ በኋላ ብዙም የሆነ luxury ወይም ደግሞ የቅንጦት ነገሮች የማንጠቀምባቸው ስለሆኑ affordable የሆኑ ዋጋዎች ናቸው የምናወጣው። እነዛ ዋጋዎች አካባቢያችን ጋር ባሉ ከአዲስ አበባ በ100 ኪሎ ሜትርም ይሁን በ200 ኪሎ ሜትር radius ላይ ባሉ ደርሶ መልስም ብንሄድ፣ የቀን ውሎ ብንሄድ ወይም ደግሞ አንድ ቀንም አዳር ብንሄድ የሚመች ዋጋ አውጥተው ነው የሚያደርጉት የምናደርገውም። ይሄ ማለት ምንድን ነው? ብዙ ጊዜ ቱሪዝም ወይም ደግሞ የተለያዩ የጉብኝት እንቅስቃሴዎች ውድ እንደሆኑ ይታሰባል። ነገር ግን ውድ እንዳልሆኑ ማወቅ አለበት። አንድ ሰው ለምሳሌ ሱባ ደን ሄደ ብንል ሱባ ደን 400 ብር 500 ብር ነው የሚከፍለው አንድ ሰው። ይሄ ማለት ትራንስፖርት፣ ቁርስ፣ ምሳ፣ የመግቢያ ክፍያ፣ የስካውት ክፍያ የእነዚህን የጨመረ ነው በአንድ ሰው። ስለዚህ እዚህ ከተማ ውስጥ በማይሆን ነገር ከሚያጠፋው ሕሊናውንም መንፈሱንም አድሶበት ከተፈጥሮ ጋር ተግባብቶ በ500 ብር ቢመጣ የተሻለ ነው። ከተማ ውስጥ ግን በዛ ገንዘብ ምን ማድረግ እንደሚችል ሁሉ ያውቃል። ምን ማድረግ እንደማይችል፣ ምን ማድረግ እንደሚችል ያውቃል ሁሉ። ስለዚህ የተሻለ ወይም ደግሞ የተመጣጠነ ዋጋ ይዞ ይሄዳል። እነዚህ አይነት ነገሮችም ደግሞ እንዳይፈጠሩ ማህበራችንም ሊሰራበት ከሚያስባቸው አንዱ አቅጣጫዎች ውስጥ አንደኛው ዘርፍ ስለሆነ እሱንም መቆጣጠር እንደሚጠበቅብን አውቀን እንደ አንድ የስራ ወይም ደግሞ የኃላፊነት ዘርፍ ይዘነዋል ማለት ነው።
ቦታዎቹ ግን አሉ በቅርብ ርቀት የሚታዩ የሚጎበኙ hike የሚደረግባቸው።
ትክክል። ለምሳሌ ከአዲስ አበባ ላንሳልህ። ጉለሌ የእጽዋት ማዕከል አለ።
እዚሁ ከተማ ውስጥ
አለ። ከተማ ውስጥ አብዛኛው ሰው አያውቃቸውም። ጉለሌ የእጽዋት ማዕከል በጣም እጅግ በጣም ውብ የሆነ ቦታ ነው። ከእንጦጦ ጀርባው ማለት ነው። ጎን ለጎን ወደ ሱሉልታ ስትወጣ በስተግራ በኩል የምታየው አጥር ወይም ደግሞ በተለምዶ ብዙ ሰው መለስ ፋውንዴሽን ይለው የነበረ ማለት ነው።
ከዚህ ከኛ ከሸገር ሬዲዮ ጣቢያ ደግሞ እዚሁ ጎን ነው።
ትክክል። በቃ ትክክል። ከእናንተ አጠገብ። እንደውም አንድ ቀን ብታመቻቹልን የእናንተን የሬዲዮ ጣቢያ ሰራተኞቻችሁን በሙሉ በማህበራችን ስም አንድ ጉዞ ብንጋብዛችሁ ደስ ይለናል። እዛው።
ስለዚህ የረር ተራራ አለ፣
የካ አለ፣ የረር አለ፣ ሱባ አለ፣ እንሳሮ አለ፣ አንኮበር አለ፣ ዘቢደር አለ፣ ጋራ መድኃኔዓለም አለ። እነዚህ በሙሉ አቅራቢያዎቻችን ላይ ያሉ፣ እንደውም ያልጠራኋቸው ብዙ አሉ። አቅራቢያዎቻችን ላይ ያሉ ግን የ hiking experience የምናደርግባቸው ጥሩ ናቸው። Hiking ሰው ሲያደርግ ምን ምን ያገኛል? ትልቁ ወሳኝ ነገር የመንፈስ ጥንካሬ ያገኛል። ብዙ ሰው ነገሮችን በህይወት ውጣ ውረዱ ላይ አልችለውም የማለት ስንፍና አለበት። ያንን ስንፍና ተራራው ላይ አናቱ ላይ ወጥቶ ሲያገኘው እንደሚችል እንደሚወጣው ይረዳዋል። ስለዚህ ይሄ ቀላል ከሆነ፣ ይሄንን ማድረግ ቀላል ከሆነ ለምንድን ነው በህይወቴ ይሄንን ማላደርገው የሚል የህሊና ተነሳሽነት እንዲኖረውም ይረዳዋል። ጤናውን ይጠብቃል። በዛ ላይ መቼም በስኳር በደም ብዛት በምናምን አሁን መቼም ወጣቱ ነው በብዛት እየተጎዳ ያለው። የትልልቅ ሰው ህመም የነበረ ነገር ወደ ወጣት መጥቷል። ስለዚህ ቁጭ ብሎ ከመብላት ቁጭ ከማለት በብዛት ብዙ ሰው ቁጭ ብሎ ነው የሚሰራው ስራ። ስለዚህ ቢያንስ ቅዳሜና እሑድን እንደዚህ ወጣ ብሎ ህሊናውንም ሰውነቱንም አድሶ ቢመጣ የምንመክረው ስለሆነ ከዛ አንጻር ቢታይ ጥሩ ነው።
መልካም። አቶ ዘላለም ብርሃኑ የኢትዮጵያ የእግር ጉዞ አዘጋጆች ማህበር ፕሬዚደንት፣ በጣም አመሰግናለሁ። መልካም ቀን ይሁንልህ።
አሜን። እኛም እናመሰግናለን። እግዚአብሔር ያክብርልን።
አሜን። እሺ።
እሺ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።